አውሮፓዊቷ ሀገር ሃንጋሪ የቻድ ነገር በዚህ ልክ ለምን አሳሰባት? ሃንጋሪ በአፍሪካዊቷ ሀገር ቻድ ኤምባሲም ሆነ ይህ ነው የሚባል ፕሮጀክት አልነበራትም። ዜጎቿም በዛ አይገኙም። ግን 200 ወታደሮቿን ወደዛው ለመላክ ተነስታለች። ለምን ለሚለው ጠቅላይ ሚኒስትር ቪክቶር ኦርባን ምክንያት ያሉትን ቢያብራሩም ጉዳዩን ግን ብዙዎች በጥርጣሬ እንዲያዩት አድርጓቸዋል። ሃንጋሪ በሳህል ቀጠና ከ3 ዓመት በፊት ወታደሮቿን በፈረንሳይ በሚመራው ጥምረት ስር በማሊ ለማሰማራት ዝግጅት ጀምራ ነበር። ወታደራዊው የማሊ መንግስት ፈረንሳይን ሲያግድ ውጥኑ ሳይሳካ ቀረ። ቀጥሎ ፊቷን ወደ ኒጀር አዞረች። እሱም በተመሳሳይ አልተሳካም። አሁን ራሷን ችላ ሃንጋሪ ወታደሮቿን በሳህል ቀጠና ለማሰማራት የቻድን ይሁንታ አግኝታለች። በኒጀር ዋና ከተማ ኒጃሜና ኤምባሲዋን ከፍታለች። 200 ሚሊዮን ዶላር ይመደብለታል የተባለ የሀገሬው ምግባረ ሰናይ ድርጅትም የአፍሪካ የመጀመሪያ ቢሮውን በዛው ከፍቷል። ነፃ የትምህርት ዕድልን ከመስጠት ያለፈ ግንኙነት ከአፍሪካ ሀገራት ጋር ያልነበራት መካከለኛ አውሮፓዊቷ ቡዳፔስት ከቅርብ ዓመታት ወዲህ በአፍሪካ በተለይም በሳህል ቀጠና ጉዳይ ተስባለች። የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን በቻድ የሚሰማራው የሃንጋሪ ጦር ስራው የቻድን መንግስት ጦር በስልጠና መደገፍ፣ ሽብርተኝነትን መዋጋትና ከአፍሪካ ወደ አውሮፓ የሚደረገውን ህገወጥ የሰዎች ፍልሰት መከላከል ይሆናል ብለዋል። በዓለም በድህነት ደረጃ ከግርጌ ከሚገኙ ሀገሮች የምትመደበው ቻድ ካላት 16 ሚሊየን ገደማ ህዝብ 5.5 ሚሊየን የሚደርሰው አስቸኳይ የሰብአዊ ድጋፍ ጠባቂ ነው። በዚህ የከፋ ድህነት ውስጥ ያለችው አፍሪካዊቷ ሀገር ከ2 ሚሊየን በላይ ስደተኞችን አስጠልላለች። በሱዳኑ ጦርነት ምክንያትና ከመካከለኛው አፍሪካ ሪፐብሊክ የተፈናቀሉ ከ1.2 ሚሊየን በላይ ዜጎች በዛ ተጠልለዋል። የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ቻድን ካልደገፋችሁ አውሮፓ አንድ ቀን በስደተኞች መጥለቅለቋ አይቀርም እያሉ የአውሮፓ ሀገራትንና ማህበርተኛ የሆኑበትን የአውሮፓ ህብረትን በተደጋጋሚ ሲያስጠነቅቁ ይሰማሉ። በሌላ በኩል ቻድና በአጠቃላይ ከሴኔጋል የአትላንቲክ ወደብ እስከ ኤርትራው ቀይ ባህር ወደብ ድረስ የሚሸፍነው የሳህል ቀጠና እንደ አልቃይዳና ቦኮ ሐራም ያሉት የሽብር ቡድኖች የሚርመሰመሱበት ነው። ይህ ሁሉ ሃንጋሪ በቻድ ወታደሮቿን እንድታሰማራ አስገድዷታል ይላሉ ጠቅላይ ሚኒስትሯ ቪክቶር ኦርባን። ከ2 ወር በፊት የቻዱ ፕሬዝዳንት መሐመድ ኢድሪስ ዴቢ ኢትኖ ለ2 ቀን የስራ ጉብኝት ቡዳፔስት ተገኝተው የሁለቱ ሀገራት የትብብር ስምምነት ይፋ የተደረገውን በዛን ጊዜ ነበር። ጠቅላይ ሚኒስትር ቪክቶር ኦርባን ከዛ ጉብኝት በኋላ በአውሮፓ ህብረት ፊት ቀርበው በይፋ የአውሮፓ ህብረት ለወዳጅ ሀገራት ድጋፍ ለማድረግ ከሚያዋጣው የአውሮፓ የሰላም መደገፊያ ወይንም European Peace Facility Fund ተቀንሶ 15 ሚሊዮን ዶላሩ ሃንጋሪ በቻድ ለምትሰራው ስራ እንዲሰጣት እስከ መጠየቅ ደርሰዋል። ቻድ የያዘችውን በሚሊዮን የሚቆጠር ስደተኛ ማስጠለሉ ከበደኝ ያለች ቀን አውሮፓ በስደተኞች መጥለቅለቋ አይቀርም የሚል ነው ማሳመኛ ነጥባቸው። በእንግሊዝ በደህንነትና አደጋ ቅነሳ ማማከር ስራ ላይ በተሰማራው ተቋም ተንታኝ የሆኑት ቤቨርሊ ኦቼንግ ኦርባን የአውሮፓ ሀገራትና ህብረቱን ለማሳመን ጥሩ መንገድን የመረጡ ይመስላል ይላሉ። ባለሙያውን ጨምሮ ሌሎች ተንታኞች ግን የሃንጋሪን ፍላጎት ከሩሲያ ጋር ያገናኙታል። ሃንጋሪ ከሩሲያ ጋር ባላት የጠነከረ ወዳጅነትና በተደጋጋሚ የአውሮፓ ህብረት ለዩክሬን የሚያደርገውን ድጋፍ በመቃወሟ ከህብረቱ አባል ሀገራት ጋር ቅራኔ ውስጥ ገብታለች። ጠቅላይ ሚኒስትር ቪክቶር ኦርባንም በሩሲያና ዩክሬን ጦርነት ሰበብ በሩሲያ ላይ የተጣለውን ማዕቀብ በይፋ በመቃወማቸውም ይታወቃሉ። አሁን የሃንጋሪ በሳህል ቀጠና ያላት ፍላጎት መጨመርም ሩሲያን ከመደገፍ ጋር የተገናኘ እንጂ ሌላ ምክንያት የለውም የሚሉ ብዙ እንዲሆኑ ያደረጋቸው አንዱ ምክንያትም ይኸው ነው። በአፍሪካ የስትራቴጂክ ጥናት ማዕከል የአፍሪካ ጉዳይ ተንታኝ የሆኑት ዳን ኢዚየንጋ የሃንጋሪ ጦር ለአካባቢውም ለእንዲህ አይነቱም የሰላም ተልዕኮ እንግዳ መሆኑንና ልምድም እንደሌሉ ያነሳሉ። ብዙዎች እንደሚሉትም የሃንጋሪ ውሳኔ ከሩሲያ ጋር የተገናኘ ነገር ሊኖረው እንደሚችል ያስረዳሉ። በሃንጋሪና ቻድ መካከል የተደረሰው ስምምነት ከመፈረሙ ከወራት በፊት የቻዱ ፕሬዝዳንት ኢድሪስ ደቢ ወደ ሩሲያ መጓዛቸው፣ ከዛም የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ቻድን መጎብኘታቸውና የሃንጋሪና ቻድ ስምምነት ከዚህ በኋላ የመጣ መሆኑም የዚሁ ጥርጣሬ ሌላኛው ማጠናከሪያ ነጥብ ሆኖ ይቀርባል። የሳህል ቀጠና ባለው የተፈጥሮ ሀብትና በሚገኝበት ወሳኝ አቀማመጥ ምክንያት ሀያላኑ ሀገራት በአፍሪካ ያላቸውን የበላይነት ለማረጋገጥ የሚፎካከሩበት ሆኗል። ቀጠናው የነዳጅ፣ የዩራኒየም፣ የወርቅ፣ የኮባልትና ሊቲየም ማዕድናት መገኛ መሆኑ ሀያላኑ ሀገራት አንዱ ከአንደኛው እንዲፈራረቁበት አድርጓል።
ሩሲያ፣ ቻይና፣ አሜሪካ፣ ፈረንሳይና ህንድ በአካባቢው የበላይነትን ለመያዝ ብዙ ይደክማሉ። ለዓመታት በፈረንሳይ ጥላ ስር የነበረው የአውሮፓ ህብረት የሰላም አስከባሪ ጦር ከአካባቢው ለቆ እየወጣ ተጽዕኖውም እየቀነሰ መጥቷል። አሜሪካም በተመሳሳይ በአካባቢው ያላት ተጽዕኖ ቀንሷል። በብዙዎቹ ሀገራት የሩሲያ ጦር እየተተካ ነው። ከጎርጎሮሳዊ 2018 አንስቶ በመካከለኛው አፍሪካ ሪፐብሊክ ከዛም በማሊ፣ ቡርኪና ፋሶና ኒጀር ሩሲያ ተተክታለች። በዚህ የሽግግር ጊዜ ነው ሃንጋሪ ወታደሮቿን ወደ ቻድ ለመላክ የወሰነችው። በሌላ በኩል የሃንጋሪና ቻድን ስምምነት ከሀገሬው ጠቅላይ ሚኒስትር ልጅ ጋር ያገናኙትና ነገሩን ቤተሰባዊ ጥቅም አድርገው ለማየት የፈለጉም ብዙ ሆኗል። የፈረንሳዩ ጋዜጣ ሌሞንዴ በዚሁ ዙሪያ ባወጣው የምርመራ ጽሑፍ የጠቅላይ ሚኒስትሩ ብቸኛ ልጅ ጋስፓር ኦርባን የሚታወቅ የስራ ኃላፊነት ባይኖረውም ከቻድ ጋር ሲደረግ በነበረው ተደጋጋሚ ንግግር ተሳታፊ እንደነበር ያነሳል። ቆይቶም በይፋ በቻድ የሃንጋሪ ጦር ለሚኖረው ተልዕኮ ነገሮችን የማመቻቸቱ ኃላፊነት ተሰጥቶታል። ከቻድ መንግስት ጋር በነበረው ድርድርም ስድስት ጊዜ ያክል ወደዛው መመላለሱን የሚያስረዳው መረጃው በተደጋጋሚ ከካሜራ እይታ ለመደበቅ ሲሞክር የተቀረጸ ተንቀሳቃሽ ምስሉንም ይፋ አድርጓል። ይህ ሁሉ ምናልባትም ስምምነቱ የሃንጋሪና ቻድ ተባለ እንጂ ቤተሰባዊ የጥቅም ጉዳይ ሊኖረው ይችላል የሚል ሐሳብ እንዲነሳ አድርጓል። ጠቅላይ ሚኒስትር ቪክቶር ኦርባን ግን ሁሉንም አስተያየት ስሜት የማይሰጥ ሲሉ አጣጥለውታል። መረጃዎችን ከባልካን ኢንሳይት፣ ከዲፌንስ 24፣ ከሃንጋሪ ቱዴይ፣ ከአልጀዚራ እና ከፈርስት ፖስት የመረጃ ምንጮች አሰባሰብናቸው።